የድሬዳዋ ነጻ የንግድ ቀጠና የንግድ ሰንሰለቱን በማቀላጠፍ የኢትዮጵያን አምራችነት ይበልጥ የሚያጠናክርና የኢትዮጵያ መጻኢ ብልጽግና እውን ለማድረግ የሚያግዝ እንደሆነ ተስፋ ተጥሎበታል። ድሬዳዋ ከጅቡቲ በቅርብ ርቀት የምትገኝ ከመሆኗ ባሻገር የኢትዮ ጅቡቲ የባቡር ትራንስፖርት መስመር የሚያልፍባት በመሆኗ ለሎጂስቲክስ አገልግሎት ምቹ ያደርጋታል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ኃላፊ ዶክተር አብዲ ዘነበ የባቡር ትራንስፖርት በድሬዳዋ ለተመሰረተው ነጻ የንግድ ቀጠና ያለው ጠቀሜታ ከፍተኛ እንደሆነ ነው የሚገልጹት። ወደ ነጻ የንግድ ቀጠናው ለሚገቡ አምራቾች ወጪና ገቢ እቃዎችን ቀልጣፋ የትራንስፖርት አገልግሎት ለመስጠት ዝግጁ መደረጉንም ጠቁመዋል። የድሬዳዋ ደረቅ ወደብ ከባቡሩ ጋር ባለው ትስስር ገቢና ወጪ እቃዎችን ማውረድና መጫን የሚችል በመሆኑ ቀልጣፋ አገልግሎት ለመስጠት እንደሚያስችል ነው ያስረዱት።
አንደኛው comparative advantage ም ያው ድሬዳዋ እንድትመረጥ analyze ስናደርግ ስናስበው proximity ው ለ port ኡ ብቻ ሳይሆን የባቡር መኖር ነው። ከደረቅ ወደብ ውስጥ ቀጥታ access አለው፣ ባቡሩ ይገባል። ሁለቱም ወደ 800 ሜትር ሁለት ባቡሮች በአንዴ ገብተው ጭነት ማውረድ ይችላሉ። ያ ማለት በ20 feet container ወደ 220 እንደዛ የሚሆኑ ኮንቴነሮችን በአንድ ጊዜ አውርደን መውጣት እንችላለን። ይሄ የደረቅ ወደቡም ብቻ ላይ ሳይሆን ኢንዱስትሪን፣ ቢዝነስን attract እንዲያደርግ ነው የሚፈለገው የሚጠበቀው። Free trade zone ኡ ትልቅ exercise ነው ለሀገራችን። እንዴት አድርገን ነው ተቀናጅተን መስራት የሚገባን ለሚለው ውይይቶችን ጀምረናል። ነገር ግን የሎጂስቲክ ዘርፍ፣ የትራንስፖርት ዘርፍ የሚጫወተው ሚና በጣም ከፍተኛ ነው። ስለዚህ ራሳችንን ምቹ አድርገን ይሄ ነገር እንዲሳካ ከፍተኛ ጥረት እናደርጋለን።
ድሬዳዋ በተዘረጉ የባቡርና መንገድ መሰረተ ልማቶች፣ ኢንዱስትሪ ፓርክና የደረቅ ወደብ ነጻ የንግድ ቀጠናውን እውን ለማድረግ አመቺ እንደሚያደርጋትም ተናግረዋል። ባለሀብቶች በፍጥነትና በጥራት ገቢና ወጪ እቃዎችን የማጓጓዝ አገልግሎት በማግኘት በነጻ የንግድ ቀጠናው ያለውን እድል መጠቀም እንደሚችሉም ጠቁመዋል።
አንድ investor invest ለማድረግ ቢፈልግ ግምት ውስጥ ከሚያስገባቸው ነገሮች አንዱ የትራንስፖርት cost ነው። በ bulk seamless በሆነ፣ reliable የሆነ፣ safe የሆነ ነገሮችን ማቅረብ determinantal ወሳኝ ይሆናል price setting ኡ ላይ። ለዛ ማቅረብ እንችላለን። ፋብሪካዎች ይመሰረታሉ። ፋብሪካዎች ግብአት ይፈልጋሉ። ለነዛ ግብአት በብዛት ማቅረብ መቻል ቀላል ነገር አይደለም እና እነዚህ ነገሮች ትልቅ contribution ነው የሚያደርጉት በባቡሩ side ለ free trade zone ኡ vibrancy።
በኢትዮጵያ ምጣኔ ሀብት ላይ የታለመለትን ግብ እንዲያሳካ በባቡር ጭነት አገልግሎት በኩል የተጠናከረ ስራ እየተከናወነ ሲሆን፣ ለዚህም የድሬዳዋ ባቡር ጣቢያን በሙሉ አቅሙ ለማንቀሳቀስ እየተሰራ መሆኑን ጨምረዋል። ነጻ የንግድ ቀጠናዎች የልዩ ኢኮኖሚ ቀጠናዎች አካል ሲሆኑ በውስጣቸው እሴት የሚጨምሩ የሎጂስቲክስ አገልግሎቶች፣ የማምረት ስራዎችና የንግድ እንቅስቃሴዎች የሚከናወኑባቸው እንደሆኑ መረጃዎች ያሳያሉ። ጅቡቲ፣ ሶማሌላንድና ኬንያ ነጻ የንግድ ቀጠና መስርተው እየሰሩ ሲሆን ኢትዮጵያን በድሬዳዋ ያቋቋመችው ነጻ የንግድ ቀጠና የመጀመሪያው ነው።